Ijoollee Oromoo baga bagaa dhuftanii nagaa ooltanii እንኳን ደህና መጣችሁ። ፌዴራሊዝሞች ተጋሩ ከሚላ ዳንደይ ጽቡቅ ነሪ እዋይ እንታይ Warum ich bin nicht krank, wieso? So በመጀመሪያ የአብይን መግለጫ አዳምጨዋለሁ። በቀላል አዳምጨዋለሁ። ሁለት ነገር አለ፣ በጣም በጣም የማደንቀው ነገር አለ። ሌላው ደግሞ ምንድን ነው፣ ገርሞኛል ያስተላለፈው መልእክትና በመጀመሪያ ለምንድን ነው ያደነቅሽው ብትሉኝ የሀገር መሪ ሆኖ ሀገሪቷ አሁን ያለችበትን ሁኔታ ከጎን ከዳር ከመሀል እሳት እየነደደ እንዲህ ኮራ ብሎ ኮራ ብሎ ያለመደንገጥ ያለምንም ነገር በቃ እንደው ትንሽ እንኳን የሆነ ቦታ ሰፈር እንኳን የተረበሸ አልመሰለውም የሰጠው መግለጫና የሰጠው አስተያየቱን እንቶ ግን okay አንዳንድ ጊዜ እኔ ከጓደኛዬ ጋር ሳወራ ነበር። ምን አለች? እሱ እኮ ምንም ነገር አያውቅም፣ ምናልባት አያውቅም ይሆናል፣ አይሰማም ይሆናል፣ ልክ የኃይለ ማርያምን አይነት እንትን ተፈጥሮበት ይሆናል። ለዚህ ነው ምን አለበት ብንነግረው ምናምን ትለኝ ነበረ እና ስናወራ ትናንትና ገርሞኝ ነበረ። ሰውየው ያውቃል። ሰውየው እንደሚያውቅ ዛሬ ማረጋገጫ እራሱ ተናግሯል። ወሎ ላይ የነበረውን ስለ ጦርነቱ፣ ስላለው ሂደት፣ ስለነበረው ሽንፈት ሁሉን ነገር እየተናገረ ነው። እኔ ግን ላደንቅህ የምፈልገው አብይ አህመድ እንደው ግርም የሚለኝ እንደ አንድ የሀገር መሪ ነገ ስልጣኑን ሊለቅ እንደተዘጋጀ ሰው ሚኒስትሮችህን የራስህን እነዚህ ውሸት የማይጠግቡት ወይንም ደግሞ በቃ ለነገሩ እነዚህም ምንም አንተ እኮ አይደለህም ጥፋተኛው፣ አንተ ብቻ እኮ አይደለም ጥፋተኛው፣ ጥፋተኛው የኢትዮጵያ ሕዝብ ነው ጥፋቱ። እና ትልቁ ጥፋት ደግሞ የህወሓት ነው፣ አንተን ጥሎ እዛ ጋራ መሄዱ። ኮራ ብለህ ዘና ብለህ ያቺ ለ30 ዓመት ለ10 ዓመት የተመኛሃትን ስልጣን ልትነጠቅ ነው። በዛች ስልጣን ደግሞ ህዝብ እያለቀ ነው። አሁን የአንተ አንድና አንድ ድል ስለ እውነት ከሆነ በቃ ተነስቶ ከቦታ ላይ ተነስተ የራስን ቦታ ፈልገ ወይንም የምትሞትበትን ወይም የምትታነቅበትን ወይም የምትጠፋበትን ወይ ራስን የምታደንበትን መንገድ እንደመፈለግ ጭራሽ ምንም ነገር እንዴት አድርገህ እንደናካቸው ወይ አታውቃቸውም እንደሆነ እሱ እኔ ለአንተ እኔ ራሴ አንዳንዴ ራሴንም ታሳምመኛለህ አንተ ሰውዬ፣ ጤንነትህንም በጣም እየተጠራጠርኩት ነው አሁንስ። ምክንያቱም ለህይወት ለነገሩ ቆርጠሃል መሰለኝ። እኔ አሁን ዝም ብዬ ሳስበህ ከሞት እንደማታመልጥ ከህግ እንደማታመልጥ ለራስህ ነግረኸዋል። በቃ ከጠፋው ከስህተት ከነበረው ስህተት በቃ እንደምትሞት ግን ለምንድን ነው ሰዎቹን ይዘህ የምትሞተው? ለምንድን ነው ህዝቡን የምታደናገረው? የአንተ መሞት የራሱ ጉዳይ፣ ግን እነዚህ ሰዎች እየመጡ ነው። አሁን አንድ አይደሉም፣ ሁለት ናቸው። ዛሬ ቢቢሲ ላይ አዳምጣል አይደለ? ለመጀመሪያ ጊዜ ፐርዞልሽ ተገናኙ ብላ የቢቢሲ ጋዜጠኛ ትዊተር ላይ ለጥፈዋለች። ኦላና ቴዴፍ አንድ አይደሉም። አንድ እንደ ድሮ ቴዴፍ ምናምን okay፣ ቴዴፍ ሲመጣ የኦሮሞ ቄሮ ምናምን ሊከላከልልኝ ይችላል ካልክ የኦሮሞ ቄሮ አይከላከልልህም። የኦሮሞ ህዝብ አይከላልህም። ድንፋታህንም ዛሬ የፍቃዱ ተሰማ የምትባል አንተ የሴት ልጅ ያ የኦሮሞ ህዝብ ለእናንተ ስልጣን ብሎ በፍጹም አይሞትም። የኦሮሞ ወጣት ለእናንተ ስልጣን ብሎ አይሞትም። አንድና አንድኛ የምንፈራው ወጣቱንና ህዝቡን አይደለም። አንድና አንድ የምንፈራው ያስቀመጣችሁት 400,000 የኦሮሚያ ልዩ ኃይል ኦሮሞዎች እንዳይሞቱ ነው እንጂ አስወጥታችሁ እንዳትማገዷችሁ ነው እንጂ እኛ ያለን እንትን ጭንቀት፣ ፍርሃት የኦሮሚያ ልዩ ኃይል የኦሮሚያ ፖሊስ ለእናንተ ለአህዮ ለእናንተ ተብሎ እንዳይማገዱ ነው እንጂ ህዝቡን ተነሳ እናስታጥቃል። አስታጥቁ። እንዲያውም የምንፈልገው አሁን እኛ ምንድን ነው? አስታጥቁ፣ አስታጥቋት፣ አስታጥቋት። መሳሪያውን ለኦሮሞ ህዝብ ስጡ፣ አስታጥቁ። እግዚአብሔር ነው የምላችሁ። ያንን መሳሪያ ፊቱን አዙረን እናንተ ላይ ነው የሚነዳው፣ እናንተ ላይ ነው የሚያልቀው። ምክንያቱም የኦሮሞ ህዝብ ከዚህ በኋላ ቄሮ ነው አይደል ያላችሁት? ቄሮ ብላችሁ ነው አይደል የጮኻችሁት? ዛሬ ድረስ የኦሮሞ ህዝብ ራስን አስከብር። እናንተ ለኦሮሞ ህዝብ ምን አድርጋችሁለታል? በዚህ በ3 ዓመት ውስጥ ለወለጋ፣ ለሸዋ፣ ለሐረርጌ፣ ለአርሲ፣ ለጅማ እስቲ ምን ያደርጋችሁለት ነገር አለ? ምን የሰራችሁለት ነገር አለ? አምጥታችሁ የሚኒልክን ሐውልት ከመስራት፣ ወስዳችሁ ጆሃርን ከማሰር፣ የሚወደው ብርቅዬው ልጁን ሀጫሉን ገሎ በሀጫሉ ሬሳ ላይ ፊንፊኔ እንዳይቀበር የሀጫሉ ሬሳ ገላችሁት እንኳን ክብር አሳጥታችሁት። እውነት እውነት የኦሮሞ ሕዝብ ለእናንተ ስልጣን ብሎ እስቲ ምን ሰራችሁለት? ለኦሮሞ ሕዝብ ምን ያደረጋችሁለት ነገር አለ? ምናልባት አንድ ሰው ልናመሰግን እንችላለን ከመሀላችሁ፣ እሱም ታከለ ኡማ ሊሆን ይችላል። ያ እንደው ትንሽ ለኦሮሞ ሕዝብ ትንሽ ትንሽ ርህራሄ ያሳየው የኦሮሞ ወጣት ትንሽ በገንዘብም በምንም በኮንዶ ያበጠ ይፈንዳ፣ የፈለገ ይፈንዳ፣ አሳልፎ እንኳን ለሌላው ባይሰጠው የፈለገ እናንተ ስትሸጡ መሬት ለኦሮሞ ሕዝብ የሰጠው እሱ ነው። ምናልባት የእሱን ህይወት የሚያተርፍ ኦሮሞ ሊኖር ይችላል። የእናንተን ህይወት ግን ልናተርፍኛ የኦሮሞ ሕዝብ አያደርገው። የኦሮሞ ሕዝብ ካተረፍክ የታከለ ኡማን ህይወት ብቻ ነው ማትረፍም ካለበት የኦሮሞ ሕዝብ ካተረፈ፣ ሌሎቻችሁ አትተርፉ። ምን አረጋችሁልን በዚህ 3 ዓመት ውስጥ? ጀዋር በቀለን፣ ገመቹን፣ ኮሎኔልን ስላሰራችሁልን፣ ወለጋን በሄሊኮፕተር ስለቀጠቀጣችሁልን፣ ለእናንተ ስልጣን ተብሎ ነው። እናንተ የዛሬ 27 ዓመት በሙሉ በነበረው ስርዓት ተሳታፊ የነበራችሁ፣ የኦሮሞን ህዝብ ስትገሉ፣ ስትጨፍሩ፣ ስታስሩ፣ ስታስቀጠቅጡ፣ ብልት ስትቆርጡ የነበራችሁ እናንተ እኮ ለኛ አዲሶች አይደላችሁ። ለምንድን ነው ለእናንተ ስልጣን ሲባል ያ የኦሮሞ ወጣት የሚሞተው? ዛሬ ነው ቄሮ ትዝ የሚላችሁ? ዛሬ ነው ቄሮ ድረስልን፣ የኦሮሞ ህዝብ አካባቢህን ጠብቅ፣ ስጠን ስጠን፣ አንተ ብቻ መሳሪያውን አቅርብልን፣ አንተ ብቻ ባዶ እጃችንን፣ አሁን የኦሮሞ ህዝብ ባዶ እጁን አይደል ያለው? አንተ ብቻ መሳሪያውን ስጥ፣ እውነትም ማስታጥቀን የሚዞረው ለምንድን ነው ወንድማቸውን የሚገሉት? የሚመጣው እኮ ኦላ እኮ ነው። TDF already እንትን ላይ ነው የሚቀረው፣ ደብረ ብርሃን ወይ ምናምን ላይ ነው የሚገባው። ኦላ ነው፣ የኦሮሞ ነፃነት ግንባር ነው የሚገባው። ወንድም ወንድሙን አይገልም። ምክንያቱም ጉዳዩ ከእናንተ ነው፣ ከነ ፍቃዱ ተሰማ ምን አረጋ? እኔ እኮ ምን አታፍሩም? እንደው ይሄንን ህዝብ እንደው እንደ በግ በቃ እንደ በግ ቆጥራችሁታል። ለእናንተ ይሙት በፍላጎት፣ ለዚያውም የኦሮሞ እናት አባት ሚኒሻ፣ የኦሮሞ ደካማ አዛውንት ጎረምሳ ለእናንተ ይሙት። የፈረደበት ሸዋ ነው። ለእናንተ ይሙት። እስቲ ምን አረጋችሁልን? አምጥታችሁ አማራን ስላስጨፈራችሁብን፣ አምጥታችሁ አንድ ሀገር አንድ ቋንቋ ትምህርት፣ አማርኛ ትምህርት ከአንደኛ ክፍል ይጀመር ስላልከን፣ አብይ አህመድ አጫሉን ስለገደልክብን፣ ያ በዘራችሁ በምናችሁ አትኩሩ ስላልከን፣ የኦሮምኛ ቋንቋ ማንነትና ቋንቋ በፌዴራል ላይ እንዲካተት ስንል መልሰህልናል። ለምንድን ነው ለአንተ የምንታገለው? እስቲ ንገረኝ። ለምንድን ነው የኦሮሞ ልጅ ለአንተ ነፍሱን የሚሰጠው? አማኑኤልን በፊት ለፊት ስለገደልክልን፣ አደባባይ ላይ አውጥተህ ስለገደልክልን፣ ሀጫሉን አደባባይ ላይ ወግተህ ለአማራ ደስታ ስትል ስለገደልክልን፣ ጀዋርን ስላሰርክልን ነው የኦሮሞ ህዝብ የሚታገለው ነው? እስቲ ንገሩኝ እስቲ። እነ ፍቃዱ ተሰማ ቄሮ ድረስ ለእናንተ አማራን ታቅፋችሁ ለምትጨፍሩበት፣ አማራን ለነ ማነው ስሙ ለማን ወርቅን ለዘይት መጭመቂያ የኦሮሚያን ገንዘብ አውጥታችሁ 6 ቢሊዮን ብር ስላበደራችሁት ከኢትዮጵያ ከኦሮሞ ገንዘብ ላይ፣ ከኦሮሞ ሀብት ላይ ወገኖቻችን ልጆቻችንን ስላረዳችሁልን ማን ነው ለእናንተ? እናንተ ናችሁ። አብይ አህመድ ተናግረሃል። TPLF ማለት ኦሮሞን የማይፈልግና ኦሮሞን መግደል የሚፈልግ ኦሮሞን የሚንቅ ነው። TPLF ኦሮሞን የሚንቅ ከሆነ አንተስ ምን እያረከን ነው? አንተስ ምን እየሰራ ነው ለኦሮሞ ህዝብ? ምንድን ነው ያደረክልን? እስቲ ንገረን፣ ንገረን እስቲ። ለምንድን ነው አንተን የምናተርፍህ? ለምን አንተ ለአንተ ስልጣን ማስረዘሚያ ብለን ሞተን ድጋሚ እንድትቀጠቅጠን፣ አርቲስቶችን እንድትገል፣ እንድታሸብር፣ የኦሮሞን ጀግና እንድታሸብር፣ ሁሉም ለአንተ ተገዥ እንዲሆን እስቲ ምን አድርገህልናል? ያረክልንን ንገረን። ታይቶ የማይታወቅ በሄሊኮፕተር ወለጋን ስለቀጠቀጥክ 3 ዓመት በሙሉ የጀዋርን ጠበቃ ስለገደልክልን፣ ባሌ ላይ ወጣቱን ግንባሩን ከጀርባው በጥይት ስለደበደብክልን፣ በአጫሉ ጊዜ 370 ምናምን ሰው ስለገደልክልን ሻሸመኔ ላይ እስቲ ለምንድን ነው የምንታገልልን? እስቲ መልስልን። ይሄንን ምን ስላረክልን? እንደ ሰው ስላከበርከን፣ እንደ ኦሮሞ መብታችንን ስለመለስክልን፣ የኦሮሞን ህዝብ በእጥፍ በዚች በአንድ ዓመት ውስጥ ሙሉ እስር ቤት ሞልተህ ስላሳየህን፣ ስላዋረድከን፣ ሬሳ ከአምቦ ፊንፊኔ ስላመላለስክ ምን ክብር ነው የሰጠህን? እስቲ ለኛ የአጫሉን ሬሳ ስላመላለስክ፣ የአጫሉ ሬሳን አዲስ አበባ እንዳይቀበር ስላረክ የትኛው ክብር ነው እናንተ የኦሮሞ ህዝብ?
ለራሳችሁ ጊዜ ተዋጉልን፣ ድረሱልን። ካለ ኦሮሞ ህዝብ ካለ ኦሮሞ ወጣት ህዝቡን ድረስልን ስትቸገሩ ማለት ነው። ስትቸገር ህዝብን ድረስልን አልከው። መግቢያ ሲጠፋ የኦሮሞ ወጣት ተነሳ ለእናንተ ልንማገድ ምን ስላረጋችሁልን፣ ስለገረፋችሁን፣ ስላሰራችሁን፣ ስለገደላችሁን፣ ከምሁር እስከ አርቲስት ስለገደላችሁ፣ ትልቅ ሰው የለ ትንሽ ሰው ስላሳደዳችሁ፣ በእኛ ስም ስልጣን ላይ ወጥታችሁ እስቲ ምን ስለሆንን ነው ለአንተ የምንታገልልን? ንገር። ለአንተ ብሎ ለምንድን ነው ኦሮሞ የሚሞተው? እስቲ ንገሩን። ስላዋረዳችሁን፣ ባዶ ባዶ ስላስቀመጣችሁን ለእኛ አስባችሁ ነው እናንተ? እውነት ለዚህ ህዝብ አስባችሁለት ነው? እውነት ለኦሮሞ ህዝብ አስባችሁለት ነው? ምን አረጋችሁለት? በዚህ 3 ዓመት ምን ሰጣችሁት ለዚህ ህዝብ? ክብር ሰጣችሁት? ገንዘብ አትስጡት፣ ክብር ሰጣችሁት። አይዞህ የኦሮሞ አባታችን አላችሁት። አይዞህ ይበቃሃል፣ ያውላ ግድያ፣ ያውላ እስራት፣ ያውላ እንግልት ይበቃሃል ብላችሁ የትኛው ትልቁን ጀዋርን ከአሜሪካን አስገብታችሁ ስላሰራችሁ፣ በቀለ ገርባ ህይወቱን በሙሉ በደርግ በኢህአዴግ ድጋሚ በአብይ ምንም ያላረጋችሁን ሰው ምንድን ነው? እስቲ ምንድን ነው ያደረጋችሁት ለዚህ ህዝብ? ዛሬ ተነስልን የምትሉት የምትጠሩት ምን አርጋችሁለት ነው? ይሄ ነው ድፍረት፣ ይሄ ነው ድፍረታችሁ፣ ይሄ ነው። ምን አረጋችሁለት? የትኛውን ኢንዱስትሪውን ነው የሰራችሁለት? የትኛውን ክብሩን ነው የሰጣችሁት? ያ በታገለበት በለፋበት ለኦሮሞ ህዝብ ብሎ በለፋበት ወለጋን 3 ዓመት ያለ ኢንተርኔት ያ የመሮን እንትን ትግል ጦርነቱን ትታችሁ ሰላማዊ ሰው ስላሸበራችሁ፣ ስለደፈራችሁ፣ በመከላከያ የወለጋን ሴት ስለደፈራችሁ፣ አማኑኤልን በአደባባይ ግንባር ላይ በጥይት ቀጥቅታችሁ ስላሳያችሁን እስቲ ምን ለምንድን ነው ለእናንተ የኦሮሞ ህዝብ ተነስቶ አሁን TPLF ን ቆም? TPLF አይደለም የሚመጣው፣ TDF አይደለም የሚመጣው፣ ኦላ የሚባል ነው የሚመጣው። የኦሮሞ ነፃነት ግንባር ነው የሚመጣው። አይዋጋም የኦሮሞ ህዝብ። እናንተ ነው የሚያወርደው። መውረድ አለባችሁ። መውረድ አለብህ። በቃ መውረድ ያለቀ ጉዳይ ነው። የኦሮሞ ወጣት ከኦሮሞ ወንድሙ ከኦላ ጋር ከኦነግ ከኦሮሞ ነፃነት ግንባር ጋር አይታገልም። TDF አይደለም የሚመጣው። TDF የገደሉትን እንትን ያሉትን ወንጀለኞችን ይረከባል እንጂ TDF አይደለም ቤተ መንግስት የሚገባው። TDF አይደለም የኦሮሞን ህዝብ የሚያስተዳድረው። አይፈልግም። በቃ ትግሉ አልቋል። አትሸውዱን። የኦሮሞ ህዝብ ijoollee Oromoo ያ በኦሮምኛ OMN በዚህ ሰሞን ኬሎ ሚዲያ የኦሮሞ ሚዲያዎች መስራት ያለባችሁ ነገር ቢኖር የኦሮሞ ወጣት እኛ ባዶ ሀገር እኛ የምንታገለው እኛ ለመኖር አይደለም፣ የተወሰነ ሰው ለመኖር የኦሮሞ ህዝብ አይደለም። የኦሮሞ ሳር የኦሮሞ ከብት መሞት የለበትም፣ መሞት የለበትም። ለእነዚህ ሰዎች አንታገልም። በቃ ገለውናል፣ አስረውናል፣ አዋርደውናል፣ ጨፍጭፈውናል። አንፈልግም። በፍርሃት ነው እየኖረ ያለው ህዝቡ። አንቀጥቅጠው ነው የገዙት ኦሮሞን። የማንም የአማራ ልጅ እንደ ልቡ ሲወጣ ሲገባ ጆሃር መሐመድ በጨለማ ቤት ውስጥ ነው ያለው። በቀለ ገርባ በጨለማ ቤት ውስጥ ነው ያለው። ኮሎኔል ገመቹ በጨለማ ውስጥ ነው ያለው። አብዲ ረጋሳ በጨለማ ውስጥ ነው ያለው። በሺ በመቶ ሺህ የሚቆጠሩ የኦሮሞ ልጆች እስር ቤት ናቸው ያሉት። ዛሬ ደረጀ ገረፉ ምን ብለዋል? TPLF ን ለመዋጋት እስረኞችን ፍታ ብሎታል ደረጀ ገረፉ። ብትፈታም ባትፈታም short memory ያለው የለም። ለእናንተ የሚታገል የለም፣ የለም፣ ለእናንተ የሚታገል የለም። በቃ እኛ የምንታገለው የኦሮሞ ህዝብ ከታገለም ለራሱ ነው የሚታገለው። ለወደፊቱ የሚመጣበትን ልዘዝ የሚለውን እንታገላለን። ለአብይና ለፍቃዱ ተሰማ ለነዚህ ለውሾች ያ ለውሾች ለእናንተ ለነዚህ 27 እኔ ትንሽ ከዚህ ውስጥ የማውጣው ሽመልስንና ታከለ ኡማን ብቻ ነው። እነዚህ አሁን ሌሎቻችሁ ግን እንዲያው እጅና እግራችሁ ተይዞ ለምን ገደል አትገቡም? ለምን እሳት ውስጥ አትከተቱም? ለምን አትነዱም? ያ ፍላጎታችን ነው። ምን አስደፈራችሁ? በፎጥ ያስደፈራችሁን፣ በፎጥ ያሰደባችሁን፣ አሳቃችሁብን፣ በአደባባይ ገደላችሁን፣ በአደባባይ አዋረዳችሁን። በገዛ ሀገራችን እንዳንቀበር ያ ሰው የተቀበረበት ቦታ የማንም አዝማሪ አለማየሁ እሸቴ የሚባል የማንም አህያ አፈር መሬት መሬት ነው። የመሬት ወርቅ የለውም። እንኳን አምቦ ተቀበረ፣ እኔ ችግር የለብኝ። እንኳን በተወለደበት መሬት ላይ ተቀበረ። ግን እንደ ታዋቂ ሰው፣ እንደ አርቲስት ከማንም ክብር ካላቸው ሰው ጋር ይቀበር ሲባል መሬታችንን የከለከላችሁ፣ የፊንፊኔ መሬት እንዳይገባ ብላችሁ ያጫሉን እንትን ያንገላታችሁት፣ ለእናንተ አንታገልም። የኦሮሞ ህዝብ ለእናንተ አይሞትም። የኦሮሞ ህዝብ ለእናንተ አይታጠቅም። የኦሮሞ ህዝብ ለራሱ ሲል ለራሱ ደህንነት የማይፈልገው መንግስት ካለ ካልፈለገ ነገም የኦሮሞ ህዝብ ተነስቶ ይታገላል። ነገም ቢሆን በኦሮሞ ላይ ጭቆናን ምን አመጣለሁ ያለው ተንጠልጥሎ ይወጣል ከዛች ሀገር ላይ። ከዚህ በኋላ ግን ማንም የማይመጣብንም፣ ከመጣም ኦላ ነው የሚመጣው። ኦላን ደግሞ የኦሮሞ ህዝብ ፍላጎት ነው። ለኦሮሞ ህዝብ የቆመ ነው። ለኦሮሞ ህዝብ ስንት ዓመት በሙሉ ነፍሱን የሰጠ ነው። ከዘር ማንዘራችን የወረስነው ነው። ከዚህ በኋላ የሚያስተዳድረው የኦሮሞ ነፃነት ግንባር ንጹህ ኦሮሞ፣ ዲቃላ አይደለም እንደናንተ፣ ያ በሚስቱ ዲቃላ ምናምን አይደለም። ንጹህ ኦሮሞ፣ ሚስቱ ኦሮሞ፣ ራሱ ኦሮሞ የሆነ ነው እዛች ስርዓት ላይ የሚወጣው። ለእናንተ የሚታገል የለም። ኦኤምኤኖች የኦሮሞ ሚዲያ ውስጥ ሰሞኑን ጠንቅቃችሁ መስራት ያለባችሁ የኦሮሞ ህዝብ እንዳይሸወድ ግልጹ ሊነገር አሁንም ወደ ሀረርጌ አካባቢ የለም ተነስቷል፣ ረብሻ ተነስቷል፣ ሰላማዊ ሰልፍ ተጀምሯል። አይሞትም የኦሮሞ ልጅ ለእናንተ አይሞትም። ፍቃዱ ተሰማ እንዲህ ተንጠልጥለህ እንዲህ ተንጠልጥለህ ነው። የአሁኑ የ3 ዓመቱን አይደለም፣ ገና ያለፈውን ጊዜ ያ ባህሩን ለማድረቅ አሳውን ያልከው በወለጋ ላይ የዛትከው እኔ ባገኘህ ራሱ እናት ድንጋይ ትበላታለች። አንተ የሴት ልጅ፣ አንተ ውሻ፣ ያ ትግል የማታውቁ እናንተ ብስብሶች፣ እናንተ ከተላላኪነት ከባርነት ጌትነት ላይ ስትወጡ ህዝቡን የጨረሳችሁ፣ እኔ ራሴ አልለቅህም፣ አንተ አልለቅህም። እንዳትረሳት የተናገርካትን የዛሬ 7-8 ወር አሳውን ባህሩን ለማድረቅ አሳውን ያልከው የወለጋ ህዝብ ላይ የዛትከውን እስከ ዘር ማንዘር ነው ገደል የምትገባት። ይኸው ቴዲኤፍ አይደለም አንተ የሚፈልግህ፣ እኛን የምንፈልግህ እኛ። ያ ለአንተ የሚታገል አንድ ሰው የለም። ለአንተ የሚሞት አንድ ኦሮሞ ካለ የኦሮሞ ጠላት እንጂ ኦሮሞ አይደለም። ኦሮሞ ta'i mana taa'i እንዳትታገሉ፣ ቤታችሁ ቁጭ በሉ። አያገባችሁም። ወቦ እየመጣ ነው። ቴዴፍ እየመጣ ነው። ምናልባት አንድ ሳምንት፣ 3 ቀን፣ 4 ቀን፣ next week ምናልባት ቤተ መንግስት ናቸው። አለቀ፣ በቃ አለቀ። ለዚህ ነው አሁን በዚህ ድፍረት ወጥተህ አታስቡ ሚኒስቴሮች እናሸንፋለን። አታሸንፍም። እንኳንስ በተራ ግለ እንኳን በተራ ነዋሪ አይደለም 30 ዓመት በታጠቀ መከላከያ እንኳን ቅስሜ የተሰበረ ሰው ነህ። 30 ዓመት በምን አባ ነው የምታሸንፈው? በምንም። ይልቁንስ ሻንጣህን አስተካክልና ወይ ገደል ግባ፣ ወይ ታንቀሙት፣ ወይ ተንጠልጠል፣ የፈለክበት ግባ። አንፈልግም። አይታገልም። የኦሮሞ ልጅ አይታገልም። ለእናንተ የሚሞት አንድ ሰው የለም። አንድ ሰው እንደ ስራችሁ ያውጣችሁ። አንቺ አዳነች አቤቤ የምትባይም አንቺ አህያ ያ በሀጫሉ ላይ የመሰከርሽ አንቺም ቀንሽን ጠብቂ። አሁን ትግላችን የኛ ነው። ከኛ ጋር ነው የምትታገሉት፣ ከማንም ጋር አይደለም። ሁልሽም ሁልሽም የኦሮሞ ህዝብ ነው የሚከፍልሽ። ሀጫሉን የገደለው ብለሽ የለፈለፍሻት የዛሬ ዓመት ይኸው እንዲህ ተንጠልጥለሽ ነው እስር ቤት የምትገቢያት። እንደው አንቺን አያርገን፣ አንቺን አያርገን። አሁን ጊዜው አንቺን አያርገን። ለእናንተ አንታገልም። ከታገልን ለእኛ ነው የምንታገለው። አንታገልም። እናንተ ውርደታሞች ምን ሰራችሁልን? ሂዱ ጎጃምና ጎንደር ሂዱ፣ እዛ ሂዱ፣ ያ ሂዱ። እናንተ ብስብሶች፣ እናንተ ግሞች ምንም ያደረጋችሁልን ነገር የለም። ምንም ነገር ያ ለኦሮሞ እችን ያህል ጠብ ያደረጋችሁለት ነገር የለም። አትስጡት። በገዛ መሬቱ በገዛ ምኑ ክብሩን ነው የነጠቃችሁት። ክብሩን 27 ዓመት በእናንተ ጊዜ የተደፈረውን 27 ዓመት አልተደፈረም፣ ያ አልተደፈረም። እናንተ አህያዎች ልክ ነው የምትገቧት። ልክ ልክ የሚያስገባችሁ እየመጣላችሁ ነው። ልክ አንድ ሳምንት ዛሬ ምንድን ነው? ሰኞ ነው አይደለ? Next week ቤተ መንግስት ናቸው። ሻንጣሽን አስተካኪ። ለእስር ቤት የሚሆንሽን ጥሩ ብርድ ልብስ አዳነች አቤቤ፣ እንትና ማነው ስምህ አብይ አህመድ፣ ሁላችሁ ለእስር ቤት የሚሆናችሁ ያ ለእስር ቤት ተዘጋጁ። የጥርስ መጥረጊያ፣ የፊት መጥረጊያ፣ ያ ለቁንጫ ለቱሃን እናንተን እዛ ነው ማስገባት። ለቁንጫ እንዲህ ነው የምትንጠለ በገመድ ነው ለፍርድ፣ የሞት ፍርድ ነው ለእናንተ ቢያስፈልጋችሁ፣ የሞት ፍርድ ለእናንተ። ኦሮሞ ነው አንጠልጥሎ የሚገላችሁ። እንኳን ደረስን እዚህ ጋር፣ እንኳን እዚች ጋራ ተደረሰ።
አንፈልግም። ደግሞ ተነሱ ትሉናላችሁ እንዴ? የኦሮሞ ህዝብ ተነሳ፣ የኦሮሞ ህዝብ በተቻለ ተከላከል። ወይ ወይ ምን ሰርታችሁልን? ምን አርጋችሁልን? ልጆቻችንን ስለገደላችሁ፣ በእኛ ትግል ኢትዮጵያ ኢትዮጵያ ስላላችሁ፣ በቄሮ ትግል ያ ጎጃሜንና ጎንደሬን ሰብስባችሁ ቤተ መንግስት ደግሳችሁ ስለበላችሁ፣ ስላሰደባችሁን፣ ሀጫሉ ሞቷል በቀለ ይቀራል ስላላችሁ፣ ሀጫሉ ሞቷል ጀዋር ይቀራል ስላላችሁ፣ ለዛ ነው የኦሮሞ ህዝብ ለእናንተ ወይ እኛ እኮ ዝም ያልነው ያ ይሄም ስለነበረ ያ እናንተም ስላላችሁ ነው። አሁን ተለይቷል። ስለተለየ አሁን ተዘጋጁ፣ ተዘጋጁ። ይልማ አራው ይልማ ሻርሙጣዎች ተዘጋጁ። አንቺ አህያ አዳነች አቤቤ ተዘጋጂ። አንቺ አህያ ያቺ ቁጭ ብለሽ አጣዬ ማነው ጥልዬ ጥለዬ ያልሻትን ትደግሚያታለሽ። እስር ቤት ውስጥ፣ እስር ቤት ውስጥ ነው የምትደግሚያት። ሁዱ ሀደኬ ደግሞ ምን ብለሃል? ህወሓት ያ የኦሮሞን ህዝብ ምናምን ነገር ያ ሸኔም ቢሆን አንድ ሆቴል። ይሄ ንቀትህ አብይ አህመድ፣ ይሄ ንቀትህ ያ ነው ገደል የከተተ። ሸኔ ያሸናሃል። አንተ የሴት ልጅ ሸኔ ያሸናሃል። ይልቁንስ አፍህን ያዝና ያ ከፎጤዎች ጋር ሁንና ፎጤዎቹ አይደሉ ግደል በል ያዝ ያሉክ አይደለ? አሸብር፣ ወለጋን ጨፍጭፍ፣ እነ ጀዋርን እሰር። ልክ እነሱ በሚዲያ ያዙሃል፣ አንተ በተግባር አይደል ያሳየው። በቅቷል። አሁን የምትገልበት፣ የምታጭድበት፣ የምትቆርጥበት ምን ሚል ሂድ ሂድ ከነ ደሳለኝ ጋራ ሂድ፣ ከነ በለጠ ከፋኖና ከአቦች ጋራ ከነ ብርሃኑ ነጋ ጋራ ያ እናንተን ሰብሰብ አድርጎ ልክ ነው እናንተ ልክ ነው ማስገባት። ልክ እንዲህ እንደተቃጠልን እኛ አንቀርም። ያ መጀመሪያ ነበር ምንድነው ማሰብ። አሁን ሁሉ ነገር ካለፈ በኋላ አንተስ ገደል ግባ። ያ የኦሮሞ ህዝብ ተነሱ የምትለው ምን አባህ ነው? የኦሮሞ ህዝብ የሚነሳልህ ለአንተ? ሂድ ጅማን አስነሳ ከፈለግ፣ ጅማ የማይነሳልህ ያ እነሱ አይደሉም የመረጡት፣ በሻሻ ላይ ነው አይደል ያሸነፍከው? ሂድ እዛ አስነሳቸው እነሱ። ያ አሁን እዚህ ብር ሰተህ ፊንፊኔ ላይ እንትን የምትላቸው አስነሳቸው እነሱ። የኦሮሞ ልጅ ijoollee ሸዋ ለማንም እንዳትነሱ፣ ለማንም ነፍሳችሁን አትስጡ። አልተከበርንም። ለኛ አብይም መጣ ህወሓትም መጣ የሰጠን ጥቅም የለም። ማንም የሰጠን ጥቅም የለም። ማንም ቢመጣ የሚሰጥ እንዳትሞቱ። እንየው የወደፊቱን ደግሞ የሚመጣውን እንየው። ኦላ ነው የሚመጣው። የራሳችሁ ዘር ነው። ባይጠቅማችሁ አይሞትላችሁም። ባይጠቅማችሁ ጫካ አይገባም። ባይጠቅማችሁ ኖሮ በትንሽ ብር ተባብሎ መሮ ከነሱ ጋር መሆን አቅቶት አይደለም፣ ግን ስለሚጠቅም ነው። እውነትን ስለያዘ ነው። ይሄ ልጅ የሚጠቅማችሁ እሱ ብቻ ነው። ለኦሮሞ አንድ ተጠሪ ያለው እሱ ነው። በቃ አለቀ እንጂ እነዚህ ሰዎችን እግዚአብሔር ረድቶናል፣ ይነቀሉልን። እግዚአብሔር ረድቶናል በአጭር ጊዜ። ይሄ ከላይ የታዘዘ ነው እንጂ አንችላቸውም ነበረ። ስለ እውነት ለመናገር ከሆነ አንችላቸውም። ግራ አጋብተውን ነበረ። በመግደል በማሰር አስደንግጠውን ነበረ። ያላሰብነው ነው የመጣብን። ሀጫሉ ማን ይሞታል ብሎ የገመተ አለ? ማን በአብይ ጊዜ ማን ፊት ለፊት የኦሮሞ ልጅ እንደዚህ በጥይት ተመቶ አስበናል እንዴ? እኛ እኮ ህወሓትም እኮ በፊት ለፊት አልገደለም። በውስጥ እኮ ነው ሲያስርና ሲገል። እሱንም በፖለቲካ የሚቃወሙትን ነበር እንጂ በፊት ለፊት የተገደለ አለ እንዴ? እኔ አላየውም፣ አላየንም። በፊት ለፊት እኮ መግደል እኮ ያስተማረን እኮ የሰውዬ እኮ ነው። በፊት ለፊት አንፈልግም። በቃ ገደል ግባ፣ አንነሳም ከዚህ በኋላ። ኦሮሞ ለኪ እንዳትነሱ፣ አንድ ነገር እንዳትነሱ። አንድ አያገባችሁ። ቤታ ይኸውላችሁ፣ ከቻላችሁ ቤታችሁ ቁጭ ብላችሁ ቡናችሁን እያፈላችሁ ያዋቁ ገለቶ ጠላታችሁ ሁሌ የኦሮሞ አምላክ ነው ጠላት የሚነቅለው፣ በእኛ ኃይል አይደለም። እኛ የዋዎች ነን። የሚነቅልልን እሱ ነው። የኦሮሞ ጌታ፣ የኦሮሞ አምላክ፣ ጥሩ አምላክ አለን። ንቅል ያርግልን። እንደዚህ አዋርዶ፣ ለዚያውም በአንድ ዓመት እኮ ነው የተዋረድከው። አብይና እንትና አዳነች አቤቤ በአንድ ዓመት ያጫሉ ደም ገና ሁላ ገና ሁልሽም ቤት ውስጥ ገብቶ ነው እንዲህ ሰርስሮ ሰርስሮ ድፍት የሚያደርጋችሁ። ገና ሰው ነው የገደላችሁት። ምንም የማያውቅ ሰው ነው የገደላችሁ። ገና ትደፋላችሁ ሁልሽም። ሌላም ያጠንሽ የታጠንሽ በዚህ ነገር ላይ የገባሽ የተወጠርሽ ካለሽ በሙሉ ቤታችሁ ውስጥ ገብቶ ቆማጣ ልጅ ነው የሚሰጣችሁ፣ መሰቃያ ነው የሚሰጣችሁ። በዚህ ልጅ እጅ ያላችሁ በሙሉ ገና ትደፋላችሁ። ገና የአማኑኤል ደም አለ፣ ባሌ ላይ የሞተው ልጅ ደም አለ፣ የነጀዋር ጠበቃ አለ።
በፊት ለፊታችን እየደፋችሁ እየደፋችሁ ድፍረታችሁ እኮ የኦሮሞን ህዝብ ተነሳ ከኛ ጋር ስትሉ የኦሮሞ ህዝብ እኮ ግራ ገብቶት የሞተው ባልሽ የገደለ ወንድምሽ ማን ይሁን የሚመጣው TPLF ን TDF ን ፈርቶ ነው እንጂ እኮ ያ ለእናንተ ማን ይመጣል? መሮም እዛ ነው ያለው፣ ገና ነው፣ እንደራጅ እንጠናከር ተብሎ ነው እንጂ የኦሮሞ ህዝብ እኮ ስለእናንተ መስማት አይፈልግም። መቼስ የራስ ነገር ስለሆናችሁ ዝም አለ፣ ታጋሽ ስለሆነ እንጂ የኦሮሞ ህዝብ እኮ ጠልቷችኋል እኮ፣ ጥልት እኮ አድርጓችኋል፣ ጠልቷችኋል እኮ። ጭራሽ ድፍረታችሁ እነ ፍቃዱ ተሰማማ ዛሬ የኦሮሞ ህዝብ ተነሱ ታገሉ፣ ዋይ እንታገላለን፣ ብቻ መሳሪያውን ስጥ፣ መሳሪያውን ብቻ ስጥ፣ መሳሪያውን ስጥ። ይኸውልህ የወለጋ መንገድ የጠፋቸው የተዘጋባቸው ያ ስጥ፣ መሳሪያው ስጥ። እኔ ስንት ስልክ ነው ወይ ጂጂ ወይ ጂጂ በደረሰንና እኛንን ፊት ለፊት ከወበ በፊት እኛን የምንሞተው የማይል ወጣት መሳሪያውን ስጥ ብቻ አንተ። ያ መንገድ የጠፋባቸው መሮም አንዳንዴ ብር ሲያንሰው አላሰለጥንም አቅም የለንም እያሉ የተመለሱ ያ የተዘጋ ቤት ውስጥ ቁጭ ብሎ የተቃጠለ የት ልግባ የሚል የኦሮሞ ወጣት አለ። የት ቤት በኩል ሂጄ ልሰልጥን የሚል አቤት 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 አቤት። ይኸው ደግሞ በአራቱም ክልል ጠብቁ፣ ሊያመልጡ በሞያሌ በኩል በዚህ በአዳማ በኩል ጠብቁ ጠብቁ። ኦሮሞዎች አሁን ሰሞኑን ማምለጥ ይጀምራሉ። ማምለጥ መሽሎ በመኪና በአየርማ አይቻልም፣ በመኪና ነው የሚያመልጡት። ጠብቁ። እነዚህ ሰዎች የTDF ጠላት አብይ ነው። የኦሮሞ ጠላቶች አሉ እዛ ውስጥ። የኦሮሞ ጠላቶች ሲያስገድሉ ሲገሉ ህዝቡን ሲያስገድሉ እነሱን ነው መጠበቅ። የኛዎቹን ውስጥ ያሉትን እናንተን ነው መጠበቅ። እናንተን ለዓለም ፍርድ ቤት አይደል፣ ዓለም ፍርድ ቤት አንሄድም። እዛች ኦሮሚያ ፍርድ ቤት ገመድ ተዘጋጅቶ የመጨረሻችሁ ነው መሰናበቻ ነው የምትሆኑት። ይኸውና ሁሉ የገደላችሁት በሙሉ መገደል ነው ያለባችሁ። የገደላችሁት በሙሉ ያ እንደዛ ነው መሆን ያለበት። እናታችሁ ነኝና ማን ነው ለእናንተ ደግሞ ተነስቶ ከዚህ በኋላ የሚታገለው? በኩራት በድንፋታ እኮ ነው። ያ በአማራ በደቡብ በኩልም እየተሰራ ነው። በአማራውም ዛሬ ጠዋት አስተላልፏል። ፍቃዱ ተሰማ በአናት ተተከል፣ እንደዚህ ተዘቅዘቅ ተዘቅዘቅ። ማንም ለአንተ ማንም አይሞትም። ማንም ሰው ለእናንተ የሚሞት የለም። እናንተን ተባብረን መስቀል ነው ያለብን። ወደ ላይ እንዲህ መስቀል። ያ አዋራጆች፣ ውርደታሞች፣ ያ ዞራችሁ ዞራችሁ ቄሮ ድረስ ቄሮ ተነሳ። ቄሮን በሺ የሚቆጠር አስረህ የምትችለውን ገለህ በአንድ ቀን ያጫሉ ጊዜ 375 አርሲና ሻሸመኔ ላይ ገደልካቸው ቄሮች፣ ያ አምቦ ላይ የገደልካቸው ቄሮች፣ ያ ቄሮን ገለህ አንተ ስለ ሞኝ ነን እንደኛ የኦሮሞ ህዝብ እንዴት ብላችሁ ብታስቡት ነው? እኛ እኮ ግራ ህዝቡ እኮ ግራ ገብቶት እኮ ነው። ግራ ገብቶት ያ ግራ ገብቶት በላይም እሳት ሆኗል፣ በታችም እሳት ሆኗል። እስቲ የኦሮሞ ህዝብ ይረጋጋ። እስቲ መጨረሻ ይምጣ፣ ከኛ አይምጣ። ያው ዓለም ተነስቶበታል ነው የሁሉም መልስ የነበረው። ዝም እንበልኛ። አሁን ግን ኑ የምትሉ ከሆነ አምጡ፣ መሳሪያውን አምጡ፣ ስጡ፣ አስታጥቁ። የኦሮሞ ህዝብ መሳሪያ እንሰጣለን አይደል? ስጡ ወይ አዙረው እናንተ ላይ አዙረው ከቀበሌ ሊቀመንበር ነው የሚጀምረው። ስትገርፍ ስትገል የነበርከው አዳማ፣ ቢሾፍቱ፣ አዲስ አበባ ከቀበሌ ወለጋ፣ ጅማ፣ ኢሉባቡር፣ አርሲ፣ ሀረርጌ በጅብ ያስበላችሁት ሰው ዝም ያለው ግራ ገብቶት የሞተው ወንድምሽ የገደለው ባልሽ ሆኖ እናታችሁ ትበድ አሳብዳችሁናል። አሁን እናንተ ናችሁ የምታብዱት፣ እናንተ ናችሁ። አዳነች አቤቤ ቂጥሽን ያ የጠቆረው ቂጥሽን አሁን ክው ብለሻል። ዳንኤል ክብረት አያገባኝም ስለ ዳንኤል ክብረት። አዳነች አቤቤ እንዴ ዛሬ ክው ዛሬ አዲስ አበባ ላይ ስብሰባ ነበርሽ አይደለ? ቂጥሽ እንደዚህ ግልብ ብሏል። ያ አዘጋጂ ልጆችሽን አሜሪካን ልከሻል አይደለ? ምናልባት አንድ ሴሚስተር ነው የምትከፊላቸው ወይ ሁለት ሴሚስተር። የትም አባሽ አታመልጫትም። በቀል የገባበትን አንቺ የእድሜ ልክ ነው የምትገቢ፣ የእድሜ ልክ። ያ በቀሌ ይወጣል፣ ጀዋር ይወጣል። አንቺና መሰሎች እድሜ ልካችሁን እዛው ነው የምትቀበሪያት። ትምህርት ነው መሆን ያለበት። እናንተ ሌቦች፣ የእናንተ ልጆች አሜሪካን ታስተምራላችሁ፣ የነበቀለ ልጆች ይንከራተታሉ። የነ ኮሎኔል ገመቹ ልጆች የነ አብዲ ረጋሳን ታንከራትታላችሁ። ሁልሽም ተሰብስበሽ ዛሬ ሚኒስቴር ተብለሽ እዛ ተሰብስበሽ እንዲህ ስትይ የነበርሽ መምሎ ሀቀራው ሁዱ አደኬ እናንተ ቡዳ የቡዳ ልጆች ያ ጅቦች ማትረቡ ደሞ ድረሱልን፣ ደሞ ድረሱልን ይሉናል እንዴ? ኧረ እንደው መዓት ይድረስባችሁ፣ እንደው እሳት ያውረድባችሁ፣ ተቃጠሉ። እንደው እንዲህ ክብሪት አድርጎ ቢያቃጥሏችሁ ቴዲኤፎች ራሱ ደስ ይለኛል። እኔ እንዳቃጠላችሁን ያቃጥላችሁ፣ በሽታ እንደሰጣችሁን በሽታ ይስጣችሁ። አቦ እንደው እግዚአብሔር እንደው ያሳየን፣ የእናንተ መጨረሻ ያሳየን፣ እንደው የኦሮሞ አምላክ ያሳየኝ የእናንተ መጨረሻ። እናንተ ብስብሶች 5000 ቄሮ ተገብሮ እናንተ ስልጣን ይዛችሁ ያ እንዲህ ተጨማልቃችሁበት ወርዳችሁ አዋርዳችሁን፣ ወርዳችሁ አዋርዳችሁን፣ ያ ድጋሚ ለእናንተ እንሙት፣ ቄሮ ይሙትላችሁ። ድጋሚ ለእናንተ የእናንተ ስልጣን ለማስጠበቅ ሂዱ፣ ሂዱ ጎጃም፣ ሂዱ ጎጃም፣ ጎጃም ሂዱ፣ እዛ ተብታቢና ደብተራ ጋር ሂዱ። እናንተ ውርደታሞች፣ እንደው እግዚአብሔር እሳት ያንድድባችሁ፣ እንደው ያዋርዳችሁ፣ እንደው እከክ አድርጎ እንደው በቴሌቪዥን ልክ ህወሓት ያውቅበታል። ህወሓት የደርግን ጄኔራል እንደ እንስሳ ነበር በብረት አስሮ የሚያስገባልኝ። አሁን ደግሞ እናንተን እንዲሁ እናንተን አስሮ በብረት አስሮ ያ ከሌ መርምሮ እነሱማ ከመጡ አንዳንድ ጊዜ ይምጡ። የእውነት እኔ እንደው አንዳንድ ነገራቸውን ስለምፈራው ነው እንጂ ይምጡ። ያ ጉዳችሁ መንጥረው መንጥረው በምን ጥይት እንደገደላችሁት ሃጫሉን ይነግሩናል። በየትኛው መርፌ እንደገደላችሁት፣ ማን ማንን ፍትልትል አድርጎ ነበር የሚያወጡልን። እናንተ ቡዶች፣ የራሳችሁን ስጋ የራሳችሁን ደም አብሯችሁ የታገለውን ሰው የምትበሉ፣ ጀዋርን የበላችሁ፣ በቀለን የበላችሁ፣ የኦሮሞ ልጅ የበላችሁ እናንተ ክፉዎች፣ እናንተ ኦሮሞ ምን ኦሮሞ ናችሁ? እንደው አንጀታችሁ ቅጥል ይበል፣ እንዳቃጠላችሁን ቅጥል በሉ፣ ያቃጥላችሁ። እናንተ ሀገር አጥፊዎች፣ እናንተ ብስብሶች፣ ያ እናንተ ክፉዎች፣ ክፉ ክፉ ክፉዎች፣ በእኛ ደም በኦሮሞ ልጅ ደም እኮ ነው እዛ ላይ ወጣችሁት። እናንተ ቦቅቧቃዎች ምን አባታችሁ አቅም አላችሁና ምን ጉልበት አላችሁና? ስትላላኩ አልነበረም 27 ዓመት አብራችሁ ስትገሉ ስታስገድሉን አልነበረም ወይ? ዛሬ በእኛ በዚህ በምስኪን ወጣት ደም ስልጣን ላይ ወጥታችሁ ለዚህ ህዝብ thank you ማለት ሲገባችሁ፣ እንደ ልጆቻችሁ ማየት ሲገባችሁ፣ ትርፍ ነገር እንኳን ባትሰጡት፣ የሚፈልገውን እንኳን ቋንቋ ፊንፊኔ ውስጥ ቋንቋችንን እንዳናወራ ጭፈራ ቤት ምንድን ነው የሚባለውን ጭፈራ ቤት የዘጋችሁ። የኦሮሞ አንድ ጭፈራ ቤት እኮ ተዘግቷል። አንድ ጭፈራ ቤት ይሄ ምንድን ነው ሀደኮ ነው ምንድን ነው የሚለውን ጭፈራ ቤት ዘግታችሁ በእናንተ ትዕዛዝ የኦሮሞ ልጅ እየገደላችሁ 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 እናንተ ኦሮሞች ናችሁ እንዳንል ኦሮሞ ናችሁ። እንደው ምን በድለናችሁ ነው? ምን አድርገናችሁ ነው? ፖለቲከኛውንስ ያዛችሁት፣ ፖለቲከኛ የሚታገላችሁን የሚያስፈራችሁ ያዛችሁት፣ ተራውን ህዝብ በኦነግ ስም በሸኔ ስም በምን ስም አርዳችሁ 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 ዛሬ የኦሮሞ ህዝብ ተነሳልን ወይ? የኦሮሞ ህዝብ አይነሳም። Ijoollee Oromoo ta'i እንዳትነሱ። እንደው ከቻላችሁ በውስጥ እናወራለን። ብዙ የሚደረግ ነገር አለ። ከቻላችሁ ስራው ሌላ ነው መሆን ያለበት። በቃ ካልተበጠበጠ አይጠራም፣ አይጠራም፣ አይጠራም። ያ አርፈህ እዛው ሻንጣህን ይዘህ የምትሄድበት ወይ ራስህ የምትሰቅል ከሆነ ስቀል ብዬ ነበር። ያ ጭራሽ እናታገልልን ኦሮሞን እንደ በግ እኮ ነው የምትቆጥሩ። እንዲሁ እንደ ጅል በቃ የዋህነቱ የዚህ ህዝብ የዋህነት የዚህ ህዝብ ሁሉ መውደድ። አንዳንዴ እኮ ክፉ መሆን እኮ ጥሩ እኮ ነው። ለእናንተ እኮ አንድ ትንሽ ቀን ብናሳያችሁ ጥሩ ነበር። የኦሮሞ አንዴ ክፉ ቢሆን ታከብሩን ነበር። በቃ በክፋታችን ሞኝ ስለሆንን ስለምናለቅስ እኔን እንኳን በእኔ እንኳን ኦሮሞ በእኔ እንኳን እኔ አሁን አንዳንድ ያሳዝነኛል ይሄ ሰውዬ። አሁንስ ለምን የዋህ ስለሆነ ውስጣችን በራሳችን መጨካከን ስለሌለ ጠላታችን ማን አሳስቶት እንደሆነ ስለምናቅ ነው። ግን እኛን ገላችሁን ዛሬ እኛን ደረሱልን አይከብድም? እኛ እኮ እንድትነሱ ነው የምንፈልገው። እንደው እንድትነሱ ዞር ከፊታችን ዞር ከዛ ከኦሮሞ ፊት ዞር እንድትሉ በቃ ዞር እንድትሉ ሌላ ኦሮሞ በሰላም እንዲኖር የሚመራውን የሚፈልገውን እየተመራ በሰላም እንዲኖር ነው የምንፈልገው። በቃ ላንቀጣችሁ ራሱ እንፈራለን። Because ስጋ ደም ናችኋ። የዛው ደም የጠነባ ደም ናችሁ፣ የገማ ደም ናችሁ። ሌላው የፈለገ ባለ የህግ አካል የሆነ እርምጃ ይወሰድባችሁ። እንደ ግለሰብ እንደ ምን ግን እኔ እግዚአብሔር እሳት ይልቀቅባችሁ። በቃ እኔ እህ ብዬ ከማልቀስ ውጭ ምንም አልላችሁም ለእናንተ። በቃ የእጃችሁን ይስጣችሁ፣ የሚያሰቃይ ይዘዝባችሁ፣ እንዳዋረዳችሁን ተዋረዱ። በቃ ይሄንን ነው የምለው።
ሌላ ምንም አልላችሁም። ተዋረዱ፣ ተንጠልጥላችሁ ያሳየን። እናንተ አቦይ ስብሐትን ነው አይደል አንጠልጥላችሁ ያመጣችሁት? እናንተን ደግሞ እንደዚህ አንጠልጥሎ የሚያሳየን አምላክ ይስጠን እንጂ እኛ አንችላችሁም። የጭካኔ ሆዱም የለንም። ለዚህ ነው የምትጫወቱብን። ግን በግ አይደለንም። ጭካኔን እንዲያስተማራችሁ ነው። በግ አይደለንም። እንዴት አሳልፋችሁ ትሰጡናላችሁ ትሉናላችሁ? እናንተ አሳልፋችሁ አይደለም ለአማራ የሰጣችሁን። እስቲ እንደሚነግረኝ አለ ወይ? አንተ ብስብስ መስፍን ፈይሳ የምትባል እንዴት አብይን አሳልፋችሁ ትሰጣላችሁ አልክን? እንዴት አንተ አሳልፈህ አይደለም ወይ ከአማራ ጋር ሆነን የምትበዳኝ እኔን የምትሰድበኝ? ከአማራ ጋር ሆነህ አይደለም ወይ ሃጫሉን የገደልከው? ከአማራ ጋር ሆነህ አይደለም ወይ ጆሃር ላይ ሰልፍ የወጣኸው? ኦሮሞች ኦሮሞን አትወድም፣ ንጹህ ኦሮሞ አትወድም አልክ። እኛ ኦሮሞነቱን ስራውን ነው የማንወደው። ገደለን። ሴኮ ሰድቦን እኮ አይደለም የተው፣ ገደለን፣ አሰረን፣ ጨፈጨፈን፣ አባረረን፣ ከመሀል ከተማ አባረረን። የራሱን ፎጤዎቹን ጎጃሚዎቹን ሰብስቦ ቤት ይሰጣል። ምን ይላል? ትንሽ ያዘነልን ታከለ ኡማ ብቻ ነው በሰዓቱ። እሱንም አባረራችሁት። ትንሽ ገና ኦሮሞን መሰብሰብ ሲጀምር ለምን ከኦሮሞ ጋር ቆምክ ተብሎ ያ ማን ከታከለ ኡማ ውጭ እኮ ለኦሮሞ የሚያስብ የለም። ከለማ ለማ ነበር እሱ መጀመሪያ ያነሳችሁት። ታከለን በቃ አለቀ። እነዚህ ሁለት ሰዎች ነበሩ ለኦሮሞ ትንሽ ትንሽ ባገኙት አጋጣሚ እየሰረቁም እየዘረፉም ትንሽ ለኦሮሞ ምግብ የሚሰጡት ለኦሮሞ ቦታ የሚያስይዙት እነዚህ ሁለት ሰዎች ናቸው። እነሱንም ስታዩ አባረራችሁ። ስለዚህ ይድፋችሁ፣ ድፍት ያርጋችሁ፣ እንዲሁ ድፍት የእሱን ቀን ይስጣችሁ። የእናንተ ሬሳ ይዋከብ፣ እንደዚህ ተዋረዱ። እስር ቤት ውስጥ ሆናችሁ ሞታችሁ አይጥ ይብላችሁ። በቃ እንደዚህ እንዲህ ተንገላቱ። እናንተም ብቻ አይደለም ልጆቻችሁንም ይጨምር። ምክንያቱም እናንተ ልጆችን ያለ አባት ነው ያስቀራችሁት፣ አባትን ያለ ልጅ ነው ያስቀራችሁት አይደለ? የእናንተም ልጆች ይዋረዱ። እናንተ ወንጀለኞቹ እናንተ ልጆቻችሁ የሚቅመሱት። ከዛ በኋላ ኦሮሞ ልክ ይገባል፣ ሌላውን ብሔር እንደዛው ልክ ይገባል። እንደዚህ ነው መሆን ያለበት። ያ ይሄ ነው። ተቃጠሉ፣ ያቃጥላችሁ። እኔን አቃጥላችሁኛል። ያቃጥላችሁ።